ሰላም ሰላም guys ኦች ከቢኤች ቲቪ እንዴት ናችሁ? ሁሉ አማን ነው፣ ሰላም ነው ወይ ብዬ ተስፋ አደርጋለሁ። ቀናችሁ ያማረ እንደሚሆን ተስፋ አለኝ። በጣም የሚገርሙ ነገሮችን እየሰማን ያለ ነው። በተለይ ደግሞ ትናንትና ማምሻውን ስለ አሌሃንድሮ ገርናቾ የሰማነው ጉዳይ አለ። የገርናቾና የቼልሲ ጉዳይ እንዲሁ በቀላሉ ያልፋል ብዬ አስቤ ነበረ። ሆኖም ግን ገርናቾና ቼልሲ በጣም ተጠናክሮ ቀጥሏል። አሁን የነሱ የቼልሲና የገርናቾ ጉዳይ በጣም እየጠነከረ የመጣ ይመስላል። ገርናቾ ቼልሲን ይፈልጋል፣ ቼልሲም ገርናቾን ይፈልጋል። እውነታው ያ ነው። ገርናቾ በቼልሲ squad ላይ አይኑን ጥሏል። በቃ ቼልሲ ካልገባው ወይም ሞት እያለ ነው ገርናቾ። ትናንትና ራሱ ያወጣው የለጠፈው ኢንስታግራም social media ላይ የለጠፈውን ካያችሁት ቼልሲ ማልገባ ከሆነ ከ6 እስከ 12 ወር የሚጠጋውን ጊዜ እኔ ባለመጫወት አሳልፋለሁ እያለ እያስፈራራ ነው ያለው። የማንቸስተር ደጋፊዎች በጣም ተበሳጭተውበታል። ዋና ባለቤቶቹም የማንቸስተር ምን እንደሚያደርጉት እንግዲህ አብረን የምናየው ነው የሚሆነው። ግን ማንቸስተር ዩናይትድ ለገርናቾ 50 ሚሊዮን ፓውንድ እየጠየቀ ነው ያለው። ቼልሲ ግን እንደምታውቁት በብዙ ተጫዋቾች የሚፈለግ ክለብ ነው ቼልሲ፣ እውነታውን ለመናገር ማለት ነው። እና ቼልሲ ከ30 ሚሊዮን ፓውንድ የዘለለ ለገርናቾ አልከፍልም ብሎ እንግዲህ እየተነጋገረ ነው ያለው። ገርናቾም ቼልሲን እየፈለገ ነው ያለው። በጣም እየገፋ ነው፣ ወደ ቼልሲ ለመግባት ይፈልጋል። በኤንዞ ማሬስካ የአሰልጣኝነት ሚና ላይ በጣም እምነት አሳድሮበታል ማለት ነው። ገርናቾ በጣም አምኗል በኤንዞ ማሬስካ የተሻለ ተጫዋች ሊያደርገው እንደሚችል፣ ጥሩ ቦታና ጥሩ የመሰለፍ እድል ሊያገኝ እንደሚችል ነው ገርናቾ እንግዲህ እያመነ ያለውና ለዛም ይመስላል በጣም እያስቸገረ ነው ያለው ማንቸስተር ቤት። እና የማንቸስተር ደግሞ አንዳንድ ደጋፊዎች ምን አሉ? ገርናቾ እንዲህ የሚያስቸግር ከሆነ እንደውም ለቼልሲ ከመሸጥ ይልቅ ይቀመጥ፣ በቃ 12ቱንም ወር ይሄ አመቱ ሙሉ ምንም ሳይጫወት ይቀመጥ፣ ገንዘቡ የሚቅርብን፣ እስቲ ምን እንደሚሆን እናየዋለን እያሉ ነው። እኔ ግን ያው ለማንቸስተርም ለቼልሲም የሚጠቅም ነገር አይመስለኝም። እንደዚህ ቶሎ እንግዲህ ዝውውሩን ቢያጠናቅቁት የተሻለ ይመስለኛል። ምክንያቱም ቀጣይ ሳምንት አንድ ሳምንትም ራሱ የሚሆን ጊዜ አልቀረንም። ዛሬ ማክሰኞ ነው፣ 3 ቀን ብቻ ነው የቀረው ፕሪሚየር ሊግ ሊጀመር። ስለዚህ የግዴታ ዝውውሮች በጊዜ መጠናቀቅ ይኖርባቸዋል እና የገርናቾ ጉዳይን እስቲ አብረን የምናየው ይሆናል። ግን በነገራችን ላይ የአሌሃንድሮ ገርናቾ እና የዣቪ ሲሞን፣ ቼልሲ ዣቪ ሲሞን እንደሚፈልግ ታውቃላችሁ። በጣም ነው የሚፈልገው። እንደውም ከገርናቾ በፊት ዣቪ ሲሞንን ለማስፈረም ነበር ቼልሲ እንቅስቃሴ ሲያደርግ የነበረው። እና የዣቪ ሲሞን ጉዳይና የገርናቾ ጉዳይ እንግዲህ ታዋቂ ጋዜጠኞች እንደሚናገሩት ከሆነ የተለያየ ጉዳይ ነው ነው የሚሉት። ገርናቾም ለብቻው ነው ቼልሲ እየተነጋገረ ያለው፣ የዣቪ ሲሞንም ጉዳይ ለብቻው የሚደረግ ነው እንጂ ከገርናቾ ጋር የሚያገናኘው ነገር የለም ነው። ቼልሲ ሁለቱንም ተጫዋቾች እንደሚፈልግ ነው እየተናገሩ ያሉት። ዣቪ ሲሞን በበኩሉ በጣም ቼልሲን መግባት ይፈልጋል። በግል ጉዳይ ጥቅማ ጥቅሞች ከቼልሲ ጋር ስምምነት ማድረጉን ይታወሳል እና የእሱ ጉዳይ ደግሞ በጣም እየተንዛዛ የመጣ ነገር ነው። አርቢ ሌፕዚግ 70 ሚሊዮን ዩሮ ነው የሚፈልጉት። ቼልሲ ደግሞ ከ50 እስከ 55 ሚሊዮን ዩሮ ነው መክፈል የሚፈልገው። በውሰት ወይም በሽያጭ ተጫዋቾችን ቼልሲ አቅርቧል። እነ ታሪክ ጆርጅን፣ እነ ክሪስቶፈር ንኩንኩን፣ ግን ብዙም ፍላጎት ያላቸው አልመሰለኝም አርቢ ሌፕዚጎች። ግን የዣቪ ሲሞን ጉዳይ በፍጥነት ወደ ቼልሲ መጠናቀቅ ያለበት ይመስለኛል። ምክንያቱም እኔ አላማረኝም ይሄ የማንቸስተር ሲቲ አሁን ሰሞኑ እያደረገው ያለው እንቅስቃሴ አስጊ ነው። ምክንያቱም ሮድሪጎን እየፈለገ ነው ማንቸስተር ሲቲ፣ የሪያል ማድሪዱን ሮድሪጎ ይፈልጋል። ሪያል ማድሪድ ደግሞ 100 ሚሊዮን ዩሮ ነው እንግዲህ እየጠየቀ ያለው። የሮድሪጎ ጉዳይ የማይሳካ ነገር ከሆነ ግን ማንቸስተር ሲቲ እንደ backup አይነት ደግሞ ዣቪ ሲሞንን ደግሞ እየፈለገ ነው ያለው እና የሮድሪጎ ማይሳካ ከሆነ ፊታቸውን ሲቲዎች ወደ ዣቪ ሲሞን እንደሚያዞሩ እየተናገሩ ነው ያሉት። ስለዚህ ቼልሲ ፈጥኖ የዣቪ ሲሞንን ጉዳይ ቢያጠናቅቅ እኔ አሪፍ ነው፣ መልካም ነው እላለሁኝ። በጣም የሚያስገርም ደግሞ ትናንትና የሰማነው ምን መሰላችሁ? የእንትና የዶናሩማ ጉዳይ ማለት ነው። አሁን የዶናሩማ ጉዳይ፣ የግብ ጠባቂ የፒኤስጂ ግብ ጠባቂ ዶናሩማ ጉዳይ በጣም አስቸጋሪ ሁኔታ ላይ እየደረሰ ነው ያለው። ዶናሩማ እንደሚመስለኝ ከፒኤስጂ መውጣት የፈለገ አልመሰለኝም። መጀመሪያ ላይ ከፒኤስጂ መውጣት የፈለገ አልመሰለኝም፣ ግን ደሞዝ ማስጨመር የፈለገ ነው የመሰለኝ የነበረው እና እሱም ሀሳቡ እንደዛ ነው። ደሞዝ ለማስጨመር ነበር ፍላጎቱ። ግን በጣም በጣም ገፋቸው መሰለኝ ፒኤስጂዎችን። ደሞዝ ካልጨመራችሁልኝ አልፈርምም፣ አንድ አመት ነው የቀረው እንግዲህ ዶናሩማ ኮንትራቱ ሊያልቅ በፒኤስጂ ቤት፣ ስለዚህ ደሞዝ በጣም ከፍተኛ የማይደረግልኝ ከሆነ እለቃለሁ ብሎ ሲናገር ቆይቷል። ከዛ በኋላ ግን ቀጥተኛ ውሳኔ ነው የወሰኑት ፒኤስጂዎች፣ ምንም አላንገራገሩም። ወዲያውኑ ሌላ አዲስ በረኛን ያስፈረሙት። እንግዲህ አዲስ በረኛ አስፈርመው ጨርሷል። አንድ አመት ነው የቀረው። በነፃ ከሚያጡት ፒኤስጂዎች ራሱ ቀጥታ ቢሸጡት ይመርጣሉ። እና ማንቸስተር ዩናይትድ ወይም ቼልሲ በ30 ሚሊዮን ፓውንድ የሚያቀርቡ ከሆነ ወይም ዩሮ የሚያቀርቡ ከሆነ ዶናሩማን መውሰድ ይችላሉ እየተባለ ነው የሚገኘው። ግን ቼልሲ አሁን እንደሰማሁት ከሆነ ቼልሲ ምንም አይነት ፍላጎት የለውም ዶናሩማን የማስፈረም። በሳንቼዝ ላይ በጣም እምነት አለኝ እያለ ነው ያለው ቼልሲ። እኔ ግን ያው የሳንቼዝ ነገር አይዋጥልኝም በበኩሌ። አብዛኛው የቼልሲ ደጋፊም እንግዲህ ብዙም እየተዋጠለት ያለ ነገር አይመስለኝም። እኔ በሳንቼዝ ዋንጫ ለማሳካት ያስችለናል ወይም ይረዳናል የሚል እምነት የለኝም። ግን ማንቸስተር ዩናይትድ ግን እድል ሊኖረው ይችላል 30 ሚሊዮን ፓውንድ የሚከፍል ከሆነ ለዶናሩማ። ግን ማንቸስተር ዩናይትድ ከየት ነው ገንዘቡ የሚያመጣው ነው ጥያቄ። ማንቸስተር ዩናይትድ ገንዘቡን ከየት ነው የሚያመጣው? ምክንያቱም አንደኛ የመሀል ክፍላቸውን ለማጠናከር የካርሎስ ባሌባን፣ የብራይተኑን የመሀል ክፍል ተጫዋች ካርሎስ ባሌባን ለማስፈረም ንግግር እያደረጉ መሆኑን ነው እንግዲህ እየተዘገበ ያለው። እሱን ደግሞ ብራይተን ለሱ ተጫዋች የቆረጠው ዋጋ እስከ 100 ሚሊዮን ፓውንድ የሚጠጋ ነው። ልክ እንደ ካይሴዶ ነው የማየው ነው ያለው ብራይተን። ብራይተን ካርሎስ ባሌባ ማለት ልክ የካይሴዶ፣ ሞሴስ ካይሴዶ አይነት ተተኪ ነውና እስከ 100 ሚሊዮን ፓውንድ ድረስ ሊያስከፍላቸው እንደሚችል ነው እየተናገረ ያለው። እና የእሱን ገንዘብ አለ ገና እንደገና የዶናሩማ እስከ 130 140 ድረስ የማውጣት አቅም አለው ወይ ማንቸስተር ዩናይትድ? አብረን የምናየው ነገር ይሆናል። ግን ቢያወጡ አይገርምም፣ ሊያወጡ ይችላሉ። ማንቸስተር ዩናይትድ ሳይታሰብ ብዙ ገንዘብ እያወጣ ነው ያለው። ኬት እንደሚያመጣው እንግዲህ አይታወቅም። ግን ቼልሲ በዶናሩማ ላይ ምንም አይነት እንቅስቃሴ እያደረገ እንዳልሆነ ነው እየተዘገበ ያለው። አብራችሁን ስላላችሁ በጣም ደስተኛ ነኝ። ለማንኛውም ግን subscribe አድርጉት፣ share አድርጉልኝ፣ like አድርጉት። ምክንያቱም like ባደረጋችሁ ቁጥር ነው የእኔም ቪዲዮ ለሌላው ሊደርስ የሚችለውና እንደ ዩቲዩብ ጀማሪነቴ like ብታደርጉልኝ ብታበረታቱኝ ደስ ይለኛል። መልካም ጊዜ ተመኘውላችሁ። መልካም ቆይታ።